ብዙ ጊዜ እንደ parent ነው የምናገረው፣ እንደ parent ነው የምናገረው። እንደ ወላጅ ራሴን ሳስብ የልጆቼ ትምህርት በጣም ያሳስበኛል። የልጆቼ የሚያገቡት ነገር በጣም ያሳስበኛል። የልጆቼ የት እንደሚኖሩ በጣም ያሳስበኛል። እንደ parent ዘሎ እንደ ቤተሰብ የሚመጣልን ትምህርታቸው፣ ኑሯቸው፣ ጋብቻቸው፣ መጨረሻቸው ነው የሚያስጨንቀን። በእግዚአብሔር ፍቅር ውስጥ ስትገቡ ግን የሚበሉት ነገር ብቻ አይደለም የሚያሳስባችሁ። የመጀመሪያው ጥያቄ የሚመጣላችሁ ኢየሱስን እንዴት ነው ሊወዱት የሚችሉት? እምወደውን ጌታ እንዴት ነው ሊወዱልኝ የሚችሉት? So ለእኛ ትልቁ ነገር ሞቶ ካልተነሳ የሰበከው ስብከት አንኖርበትም። አቅም ሊኖረን አይችልም። ከሕግ የተሻለ ሊሆን አይችልም። የኢየሱስ ትልቁ ስራ የተሰራው ያቺ 3 ቀን ናት የፍጥረትን ታሪክ የለወጠችው። 3 ቀኗ ኢየሱስ ሞተ፣ ተሰቀለ፣ ከሙታን ተነሳ። ሃሌሉያ! The message of the gospel፣ የመስቀሉ ቃል እሱ ነው ሊያድን የሚችለው። The message of the cross. Are you with me, guys? ያንን አስቡ። በዕድሜያችሁ አሁን ማሰብ ያለባችሁ ነገር ምን ያህል ዓመት ኖርኩ ሳይሆን 3 ቀንም ኑር አንድ ቀንም እግዚአብሔር ያለህን ነገር ጨርሰኸዋል የሚል የተናገረውን ነገር እንድንመለከት ፈልጋለሁ። የመጨረሻ ቃሉ ነው። የመጨረሻ መጽሐፉ ደብዳቤው ነው። ሁለተኛ ጢሞቴዎስ የመጨረሻ መልእክቱ ነው። ጳውሎስ እንደምታውቁት ስራውን የጀመረው፣ መልእክት መሆን የጀመረው ጳውሎስ ከሐዋርያ ሥራ ምዕራፍ 9 ጀምሮ ነው። ሰውየው ከተነካ ጀምሮ እብድ መልእክተኛ ሆኗል። Apostle ማለት messenger ማለት ነው፣ ወይም የተላከ ማለት ነው። He became apostle ከተነካው በኋላ 15 ላይ እግዚአብሔር ለጠራዋቸው ስራ ለዩልኝ አለ። ሰውየው 9 ላይ ጀምሮ ብርሃን ሆኖ፣ ብርሃን ሆኖ በሚሄድሁበት ሁሉ ያበራል። So imagine ጳውሎስ ሉቃስ ተከትሎ የጻፈው ጳውሎስ እግዚአብሔር በሱ እየሰራ ያለውን ነገር ከሌሎቹ ሐዋርያ ይልቅ፣ ከነ ጴጥሮስ ይልቅ፣ በደንብ አድርጋችሁ ስሙኝ፣ ከነ ያዕቆብ ይልቅ፣ ከሌሎቹ ሐዋርያ ይልቅ ጳውሎስ ላይ ነው ትኩረት ያደረገው። ማለት he's busy ማለት እኮ አይደል? እነዚህ ዋነኞቹ ብሎ ጳውሎስ ገላትያ ላይ ጠቀሳቸዋል አይደለ? እነ ኬፋን፣ እነ ዮሐንስን፣ እነ ማነው ያዕቆብ አሉ። እነዚህን አልተከተለም። የተከተለው ጳውሎስን ነው። እግር በእግር ዱኳ በዱኳ እየተከተለ የአንድ መርከብ ሲሰበርበት አብሮት ነው ያለው፣ ሲንቀሳቀስ አብሮት ነው ያለው። He's focusing to Paul ላይ። ለምን? ስራ ውስጥ እየሰራ ነው ያለው። The kingdom of God fly እያደረገ ነው ያለው። The early church አሁን ስርዓት እየያዘች በጳውሎስ የሚገለጠውን ጥበብ እየጠበቀች የቤተ ክርስቲያንን ብቻ አይደለም፣ ስሙ፣ entire the body of Christ, the universal body of Christ shape ያደረገ መልእክት የያዘ ወንድማችን ጳውሎስ፣ I'm calling him, he's my brother፣ shape ያደረገ የሚገርም ነው። የጳውሎስ ጥበብ፣ በደንብ አድርጋችሁ ስሙኝ። የጳውሎስ ጥበብ ከሚገርማችሁ የተነሳ እኛ ministry የሰየምንበት the body of Christ, the church is not congregation, is the body ብሎ ያመጣ ጀግና ነው። ማንም ሰው ቤተ ክርስቲያንን እንደ አካል የተገለጠለት ሐዋርያ የለም። ጳውሎስ ነው ለመጀመሪያ ጊዜ አካሉ ማለት ብሏል። ሃሌሉያ! አካሉ ማለት፣ my God፣ My God, my God፣ የእሱ አካል ናት ብሎ የበራለት ጀግና ነው። እሱ ብቻ አይደለም፣ ጳውሎስ የጸጋን አቅም understand ያደረገ፣ ሃሌሉያ፣ ቀለል አድርጎ የአይሁድ የሚድኑበትን መንገድ ሮሜ ላይ ያሳየን። ታውቃላችሁ፣ ታላላቅ reformer ኦች የተለወጡት የሮሜን መጽሐፍ አንብበው ነው። በጳውሎስ እጅ የተነካ ነገር ካገኛችሁ ጸጋን ታያላችሁ። ጸጋ፣ የጸጋን ውበት፣ የጸጋን ምጥቀት፣ የጸጋን ጉልበት የሚያሳየን ወንድ ጀግና ብታገኙ ፖል ነው። እና ስለ ፖል በጣም ብዙ ማውራት እንችላለን። The best apostle ever and he's my brother። ይሄ ሰውዬ አንድ ጊዜ ሲነኩት ሲነካኩት በጣም በመናደድ ይመስለኛል፣ በማዘን ማውራት የማይፈልገውን ነገር አወራ ፖል። በደንብ አድርጋችሁ ስሙኝን። ማውራት የማይፈልገውን ነገር እበልጣችኋለሁ በሚል ጀመረ። ሐዋርያ አይደለም እያሉ ሲሞግቱት፣ አረ እበልጣችኋለሁ። በምንድን ነው ማልበልጣችሁ? በመከራ ነው? አረ እበልጣችኋለሁ። በረሃብ ነው? እበልጣችኋለሁ። ሃሌሉያ። በምንድን ነው ማልበልጣችሁ? መብለጤን ያላወራሁት ከምሰብከው ወንጌል ጋር ስለማይመጥን እንጂ ላውራ ካልኩ ይበልጣችኋል። ከወንጌል አንጻር ነውር ነው። እሱ ከከፈለው ነገር አንጻር እበልጣችኋለሁ በጣም ነውር ነው። ይሄ major one ምናምን ኧረ የተመታ ነው ነው የምልህ። በጣም የተመታ አይወራም፣ አይወራም። የኔ church mega church ነው፣ የአንተ ስድስት ሰው ነው የምትይዘው። እኔ አብያታ ነኝ፣ እኔ ሻላ ነኝ የሚባል ነገር የለም። ከወንጌል አንጻር ምንም ነን፣ ምንም ነን። ከምንሰብከው ወንጌል አንጻር ምንም ነን፣ ምንም ነን። እኔ ለእኔ ተገልጦልኝ ነው ጌታን ያገኘሁት አይደለም። እኔ ደግሞ በ tract ነው። Brother፣ መዳን ነው። እኩል ወንጌል ዋናው መዳናችን ነው። ዋናው አንዳንዱ ይላል እንደኔ አይነቱ፣ እኔ እኮ ጌታን ሳገኘው የዛኔ ተገልጦልኝ ነው። Okay፣ ይሄኛው ደግሞ አይ እኔ በ tract ነው ያገኘሁት ብሎ ይሸማቀቃል። ምን ተገልጦለትም ያገኘ ጌታ በ tract ያገኘ VIP class የለው። ሁለቱም የሚገቡት ጌታ ጋር። እንዴ የእግዚአብሔር የ ultimate goal ኡ ማዳን ቤትም ያምጣ። Brother፣ መጽሐፍ አንብበህ ምናልኝ የመጨረሻ smart ሆነ የመጨረሻ የሚገርም brain ይኑርህ። ደግሞ በ tract ምና brother ይኸውልህ፣ ባትቀበል ሁላችንም ሲኦል እንገባታለን። ብትቀበል ደግሞ ጌታ ጋር እንገባለን። አራት ነጥብ። እግዚአብሔር እኮ በጣም ቅን እኮ አምላክ ነው። ጌታ ይመስገን። ሃሌሉያ። ቤትም አምጥቶ ዋናው መጨረሻ ላይ ሲያይ ድነሃል ነው የሚልህ። በምንምና ስላሴዎችም ይገለጡልህ brother፣ ዛፍ ስር ይገናኙም እኔ ከጫቤትምና በቃ እንደኔም ከሶማሌ ተራና ደግሞም ከመርጦ ለማርያምምና ምንድነው አንድ መንግስት ውስጥ ነው የምንገባው። There is no የምላችሁ አታካብዱ። አሜን። እና ፖል ይህንን ነው መምታት የፈለገው፣ ይሄንን ነው። እና በቃ በጣም በሚገርም ሁኔታ ማውራት ያልፈለገውን ነገር አስወሩት። ሁለተኛ ቆሮንቶስ 9 ላይ የማይፈልገውን ነገር እኔ እምላችሁ አለ፣ ቆይ ላተንፈሳችሁ ብሎ okay፣ በዘር ከተመጣ ያው ታውቃላችሁ እኔ ቢንያማዊ እንደሆንኩ አለ። You know that, right? Okay። በትምህርት ታውቃላችሁ አይደለ? ከገማልያል እግር ስር እንደተማርኩ። Okay፣ በልጣለሁ። በተለይ ጴጥሮስን አስበዋል አስበዋል። መጽሐፍና ማንበብ የማይችል ሰውዬ እና አንቺማ ተይው በጣም እኔ ማም የሚባል የሚገርማችሁ እበልጣችኋለሁ የሚለውን ሐሳብ ቆሮንቶስ ላይ አላመጣው። ማለት አንደኛ ቆሮንቶስ ምዕራፍ 1 ትዝ ይላችኋል። እኔ አጵሎስ ነኝ ምናምን ምናምን፣ ኧረ እበልጣችኋለሁ ምርጥ ሐዋርያ ነኝ አላለም። በጌታ ልጮሁላችሁ ልጮሁላችሁ ገብቷችኋል። Like እኔ አጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የጳውሎስ፣ ኧረ እኔ እበልጣችኋለሁ ተከተሉኝ አላለም። ለካ ስሙ፣ the ultimate goal of the message Christ ነው፣ ኢየሱስን ያሳየ። አንተ አሚን አትለውም በጌታ አገር ማለት እዛ ጋር ውድድር ሲመጣ የኬፋ ነኝ ከእንደገና ደግሞ የአጵሎስ ነኝ የጳውሎስ ነኝ ሲመጣ አረ ሁሉንም ስለምበልጣቸው ማለት እንዴት እንደተቀበልኩ እንዴት እንደተማርኩ ጴጥሮስን አታዩ ብሎ ጴጥሮስን አላሸማቀቀም። እስቲ ጻፉ፣ ጴጥሮስን አላሸማቀቀም በሉ በጌታ። አበሻዎች ጻፉ፣ በጌታ ጻፉ። አላሸማቀቀውም።
አይደል? የእናንተን ጽድቅን ለማውጣት የወንድማችሁን ኃጢአት አይደል ትዝ የሚላችሁ? ውይ እሱ ትዝ አይልም እኮ፣ እሱ እኮ በጣም የወደቀ ነው ብላችሁ እንትን እኮ message ኡ እኮ እናንተ ልትጸድቁ ነው። የግድ ትውልድ ማለቅ አለበት አንተ እንድንቀበል friend ማለት ትንሽ አይከብድም? አይከብድም? እና ገብቷችኋል? ቆሮንቶስ ላይ ምክንያቱ በጌታ ስሙኝ፣ ወንጌልን ስወደው ጳውሎስ ኢየሱስን ለመሳል ስለፈለገ ራሱን ትልቅ አላደረገ። ጴጥሮስን በልጠዋለሁ፣ ያዕቆብንም ጠፍቶት ያዕቆብ እኮ ጌታን የተቀበለው እኮ በቅርብ ነው ማለት እኮ ሊያሸማቀው እኮ ይችላል። ወንድም ሆኖ የካደ መጨረሻ ላይ እኮ ነው የተገለጠለት ሲነሳ ብሎ ያዕቆብንም ማሸማቀቅ ይችላል። የጳውሎስ ultimate goal ራሱን ከፍ ማድረግ አይደለም ወንጌልን እንጂ። ስለዚህ አራለ ማንን አለ ጳውሎስ 3 ላይ ማንን እኛ? ጳውሎስ ምንድን ነው? ጴጥሮስስ ምንድን ነው? እኛ ሁላችን የእሱ አገልጋዮች አይደለን ወይ? ማንም ይበልጥ የለም። ማንም የከበረ የለም። ማንም ሰው ሃሌሉያ፣ ማንም ትልቅ ማንም ትንሽ የለም። ሁሉ በመስቀሉ ስራ እኩል ሆነዋል። በትንሣኤው ከብረዋል። የመስቀሉ መልእክት እሱ ነው። አሜን ነው። የመስቀሉ መልእክት እሱ ነው። ሊድላችሁ ገና አልመጣውም። ጳውሎስ ግን ታዲያ ለምንድን ነው 9 ላይ በልጣችኋለሁ ያለው? የለህም እያሉት ነዋ። አሁን የተመጣው የብልልጥ ጉዳይ አይደለም። የእሱን identity ሐዋርያነቱን ካለመቀበል የመጣ ነው። ከዛ ምን ቢል ጥሩ ነው ጳውሎስ? እንደውም ቆይ አንድ ነገር ትዝ አለኝ ልንገራችሁ። ከ14 ዓመት በፊት እኮ ሰው ሊሰማ የማይችለውን ድምፅ ሰምቻለሁ። ሰው ሊሰማ የማይችለውን ይህ ሰው በስጋ ይሁን በምን እንደሆነ አላውቅም። ሄጃለሁ፣ ሰምቻለሁ፣ በገነን ነበርኩ። Still message ኡ ሰው ሰምቶ የማያውቀው ነገር አይደለም፣ የተሰቀለው ነው message። እንዴት ብዬ ላስረዳች? ማለት ሰው ሊሰማው የማይችለው ያለው እኮ ሊሰማው የማይችለው ማለት ያልተገባው ማለቱ አይደለም። Special message እያለ ነው ያለው። የሚገርም ነው የሰማሁት ነገር። ነገር ግን እስቲ ለምን አላወራም ሲባል ሰውን አያድንም። ይታያቸዋል። የኛ የፈለገ ትልቅ መገለጥ ትውልድን የማያድን ከሆነ መልእክት አይደለም እሱ። የፈለገ ትልቅ መገለጥ ቢሆን ሰዎችን እንድንበልጥ አይደለም የመጣው። ጳውሎስ ይህ ሁሉ እያለ ሁለተኛ ጢሞቴዎስ ላይ እያንገበገበ ያለው ነገር ነው። እንዲህ ጳውሎስ መጨረስ ያለበት ሐሳብ ነበር፣ ግን ይሄ ካሳለፈው የ revival ህይወት፣ የለውጥ ህይወት፣ የተአምራት ህይወት ይልቅ ያስተላለፈውን የመጨረሻ ደብዳቤ መልእክቱን ተመልከቱ። ማን ነው የሚያነብል? ኢየሱስ ኢየሱስ ጌታ ይመስገን። እሺ ሁለተኛ ጢሞቴዎስ ምዕራፍ 1 ጀምሮ።
እሺ በኢየሱስ ስም አነበዋለሁ። በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ለተወደደው ልጄ ለጢሞቴዎስ ከእግዚአብሔር አብ ከጌታችንም ከክርስቶስ ኢየሱስ ጸጋና ምሕረት ሰላም ይሁን። ሌሊትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን የእግዚአብሔርን አመሰግናለሁ። እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። በአንተ ያለውን ግብዝነት የሌለበትን እምነት አስባለሁ። ይህ እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። አሜን። እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር። ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። ያዳነን በቅዱስ አጠራር የጠራን እግዚአብሔር ነው። ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን።
አሜን። በቃ ጌታ ይመስገን፣ ጌታ ይመስገን። So ይሄ የመጨረሻ የጳውሎስ መልእክት ነው። ሁለተኛ ጢሞቴዎስ እንዳልኳችሁ ጳውሎስ በእርግጠኝነት እስር ቤት ሆኖ ሮም እስር ቤት ውስጥ ሲጽፍ ይሄንን እንደሚሞት አውቋል። ወደ ጌታ እንደሚሄድ አውቋል። በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ይነግረዋል። ይሄዳል፣ እናነበዋለን። ከመሄዱ በፊት ግን እስር ቤት ሆኖ ጳውሎስ የመጨረሻው ንግግሩ የሚተካውን ነው የሚያስበው። ደግሜ እላለሁ፣ የመጨረሻ ቅድምም ብያችኋለሁ። የመጨረሻ ቃላችሁ ምንድን ነው? የጳውሎስ የመጨረሻ ንግግሩን ተመልከቱ። So በሕይወታችን የሚደረጉ ተአምራቶች የመጨረሻ ቃላችን ሊሆኑ አይገባም። በሕይወታችን የሚደረጉ ተአምራቶች እኛን እንጂ የሚጠቅሙ ትውልዱን አይጠቅሙ። ደግሜ እለዋለሁ፣ ይኸውላችሁ በሕይወታችሁ የሚደረጉ ተአምራቶች፣ ብልጽግናዎች፣ በረከቶች፣ እግዚአብሔር የሚሰራባችሁ ማንኛውም ነገር የትውልድ መልእክት ሊሆን አይችልም። እነዛ ነገሮች ግን እግዚአብሔርን በቀጣይነት ኢየሱስን እንድታምኑት ወይም ደግሞ ጌታ በትውልዱ መካከልና በሕይወታችሁ ሊሰራ የሚገባውን ነገር ምስክር ሊሆኑ ይችላሉ። ግን they are not message። ጳውሎስ እስር ቤት ሆኖ የመጨረሻውን ቃል ያጠናቀቀበት ሁለተኛ ጢሞቴዎስ ጢሞቴዎስን ቀጥል ይዘህ እያለው ነው ያለው። እሱ ሊሞት ነው። ቀጥል፣ እንዳታቆም። መልእክቱን ይዩት፣ እንዳታቆም። Legacy ግን ጥሎለት መሄድ ፈልጓል። አንድ ነገር የሚቀጥለው ትውልድ ላይ እንዲሄድ የፈለገው ነገር አንድ ማስተላለፍ የፈለገው message አለ። ስሙኝ፣ ጳውሎስ የጌታ እስረኛ እንጂ የሮም እስረኛ አይደለም። ጳውሎስ የጌታ እስረኛ እንጂ የሮም እስረኛ አይደለም። አሁንም ደግሜ እላለሁ፣ ጳውሎስ የጌታ እስር ቤት ሲገባ ጌታ ሆይ ለምን ከተትከኝ አይደለም የሚለው፣ ተፈርዶበት እንደሚሞት እርግጠኛ ነው። የጳውሎስ ጭንቀት ሞቱ አይደለም፣ የሚቀጥለውን ሩጫ ማን ነው የሚሮጠው የሚል። ለዚህ ነው ጳውሎስ ምን ይለዋል? በአንተ ውስጥ የተቀመጠውን ጸጋ እጅ በመጫን አነቃቃዋለሁ ይላል። ይታያችኋል። አንተ ውስጥ የተቀመጠ አለ። እግዚአብሔር ያስቀመጠብህ ነገር አለ። እዚህ እኔ ሊሄድ እችላለሁ፣ ወንጌል ግን አይታሰርም። ሃሌሉያ! አይታሰርም፣ ይሄዳል። አሁን ስሙኝ፣ ጳውሎስ እዚህ ጋር ማስተላለፍ የፈለገው ነገር ቀጣይነት ካለው፣ አይ ጳውሎስ መታሰሩ ምንም ነው ማለት ነው። ምንም ነው ማለት ነው። ለትውልድ መልእክትን ማስተላለፍ ከተፈለጋችሁ አሁን የምትኖሩት ኑሮ ማን እንደሚያኖራችሁ በደንብ አድርጋችሁ ማስተዋል መቻል አለባችሁ። ከእግዚአብሔር ያመለጠ ህይወት እየኖርን አይደለም። ኢየሱስ ኢየሱስ እስር ቤትም ሁኑ ገነት ውስጥ በደንብ አድርጋችሁ ስሙኝ፣ ከእግዚአብሔር እይታ ያመለጠ የለም። ዋናው ትልቁ ነገር የትም መኖራችሁ ሳይሆን የምታስተላልፉት መልእክት ምንድን ነው ለትውልዱ? እኔ ጳውሎስ ተሳክቶለት ይህን ነገር ቢጽፍ በጣም ይገርመኝ ነበር። ጳውሎስ እስር ቤት ሆኖ ለሞት ተቃርቦ ውስጥህ ያለውን ጸጋ አነቃቃለሁ ይላል።
ስሙ፣ ጳውሎስ እንዴት ጌታን እንዳገለገለ ሲናገር እንደዚህ ይላል። ለተወደደው ልጄ ለጢሞቴዎስ ከእግዚአብሔር አብ ከጌታችን ከኢየሱስ ክርስቶስ ጸጋ፣ ምሕረት፣ ሰላም ላንተ ይሁን። ጳውሎስ የሚገርም ነው። የመጨረሻ መልእክቱ ለማስተላለፍ ሲፈልግ የጀመራ ምንድን ያለው? ቁጥር 2 ላይ ለተወደደው ልጄ ነው የሚለው። ለተወደደው ልጄ። You see፣ ቀጣይነት ያለው ትውልድ ለማስተላለፍ ከፈለግ ለትውልዱ ፍቅር አለ ወይ? የእውነት ፍቅር ብለን ስንል የሚበሉትን ምግብ አይደለም እያወራን ያለ ነው። ለህይወታቸው የምትሳሱለት ትውልድ አለ ወይ? በእውነት share የምታደርጉት ፍቅር አለ ውስጣችሁ ለልጆቻችሁ? በቃ መኖርላቸው ነው ያላችሁት ልጆች አላችሁ ወይ? የምታገለግሉትን እያልኩ አይደለም፣ የወለዳችሁትን እያልኩ አይደለም። እስኪ ዞር ዞር ብላችሁ እዩ። የምትወልደውንማ እንዴት አትወደውም? ትወደዋለህ እንጂ። በእግዚአብሔር ፍቅር ይኸውላችሁ፣ በመውለድ ያለ ፍቅር እና በእግዚአብሔር ፍቅር ያለውን ልዩነቱን ላሳያችሁ። የመጀመሪያው ትምህርት አይደለም ያስጨንቀኝ አይደለም። ጌታን ይፈልጉታል ወይ? እንደ እግዚአብሔር የሆነ ፍቅር guys ስሙኝ፣ የሚጨነቀው የልጆቹ ስኬት ሳይሆን ልጆቹ ለእግዚአብሔር ያላቸው ፍቅር። Come on, come on። መቼም አሊ አባት አይደለም እንደማትሉኝ አስባለሁ፣ በጣም አስባለሁ። መቼም አንወሻሽም። የሚያስጨንቀን ምንድን ነው? ስለ ልጆቻችን በእርግጥ በእግዚአብሔር ፍቅር የምንወዳቸው ከሆነ እነዚህ የወለድናቸው ልጆች ስሙኝ በደንብ አድርጋቸው፣ ወንድሞቻችንም ናቸው፣ ልጆቻችንም ናቸው። በጌታ ወንድሞቻችን ናቸው። በመውለድ ደግሞ በሚገርም ሁኔታ የእኛ ልጆች ናቸው። They are my family at the same time። በሁለቱም አይምሮ ነው ማየው እንዳልያዝ። አንድም ሳያቸው በጌታ ወንድምና እህቶቼ ናቸው ልጆቼ። አንድም ሳያቸው የሚገርም ነው። ደግሞም ወልጃቸዋለሁ። እንደ ቤተሰብ በክርስቶስ ኢየሱስ ፍቅር ውስጥ ስንኖር unconditionally አንድ ቤተሰብን መሰረታል። ደግሞም እንደ parent አስባለሁ፣ አሳያችኋለሁ በሚገርም ሁኔታ እንዴት አድርገው እዚህ family ውስጥ ቤተሰብነትና መንፈሳዊ ነገር ተነጣጥሎ ግን አንድ መሰረት እንዴት እንድጣል አሳያችሁ። አቅም አለን ወይ? አሁን ወደ ልጄ ጢሞቴዎስ አለው፣ የተወደድክ ልጄ ጢሞቴዎስ፣ ለሚቀጥለው ትውልድ የምታስተላልፉት መልእክት ምንድን ነው? አላችሁ ወይ? Disciple የምታደርጉት የወደዳችሁት ሰው አለ ወይ? Future ኡን ያያችሁለት ኢየሱስን ይዞ ይቀጥልልኝ የምትሉት ማን ነው? ማን ነው guys? ስሙ ከዛ ያለው ሌሊትና ቀን በልመናዬ ሳላቋርጥ ስለማስብ እንደ አባቶች አድርጌ በንጹሕ ሕሊና የማመልከው እግዚአብሔርን አመሰግናለሁ። ሃሌሉያ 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 ሃሌሉያ። ይታያችኋል። ሁለተኛ ነገር ጳውሎስ እያለ ያለው በንጹሕ ሕሊናዬ የማመልከው፣ በንጹሕ ሕሊናዬ። ሃሌሉያ። ፍቅር ብቻ አይደለም። አሁን legacy የማስተላልፈው አለኝ። ንጹሕ ሕሊና። አባቶቼ እንደዛን ያገለገሉት ያመለኩት፣ እኔም እንደዛው ነኝ። ይታያችኋል። ጳውሎስ አንድ ነገር ከትውልድ እየተላለፈ የመጣ በረከት ሊያስተላልፍለት ነው። እሱ ምንድነው? ንጹሕ ሕሊና። የመጀመሪያው ምን? ፍቅር። ሁለተኛው ንጹሕ ሕሊና። ንጹሕ ሕሊና። My God, my God, my God። እስቲ በሉ ንጹሕ ሕሊና በሉ አንዴ። ንጹሕ ሕሊና። ሃሌሉያ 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 ሃሌሉያ። ንጹሕ ሕሊና። የመጀመሪያው ምንድነው ብያችኋለሁ? ፍቅር። የሚቀጥለው ትውልድ የመጨረሻ ቃል አለኝ የምናገራቸው።
አለኝ። ሃሌሉያ አለኝ። አንደኛው ፍቅር ነው አለ። እወድሃለሁ ልጄ ወዳጄ ጢሞቴዎስ፣ ልጄ ጢሞቴዎስ የምወድ፣ ሃሌሉያ ሃሌሉያ። እኔ ታስሬያለሁ፣ አንተ ጋር ግን ወንጌል እንዲቀጥል ፈልጋለሁ። ወንጌል Bible አይደለም። እንዲህ ይዘህ ለልጆችህ መቼም እኔ ሞታለሁ አንተ አንብብ አትለውም። ትውልድን በ Bible አይተካም፣ በንጹህ ሕሊናና በፍቅር እንጂ አይተካም። መጽሐፍ ሰጥተኸው ትውልድን አትተካም። ኢየሱስ ኢየሱስ ኢየሱስ፣ I mean, which is good፣ ግን መጽሐፉን የሚወድበት ፍቅር ካልሰጠናቸው፣ መጽሐፉን የሚወዱበት ንጹህ ሕሊና ካልሰጠናቸው መጽሐፉ አንድ መጽሐፍ ነው የሚሆነው። እና መጀመሪያ ወዳጄ ይለዋል። I mean, do you have really ፓስተሮች እየሰማችን ከሆነ፣ አገልጋዮች እዚህ ቁጭ ያላችሁ፣ የእውነት የምናገለግለውን ህዝብ እንወደዋለን ወይ? የእውነት የእውነት ሲበልጡን እንስቃለን ወይ? እኛ ላይ ከኛ የተሻለ idea ሲያመጡ የእውነት ደስ ይለናል ወይ? ወይስ ጳውሎስ ያውቃል የሮም ንጉሥ ኒሮ በ66 ላይ ትልቁ ዓላማ ክርስቲያኖችን መግደል ነው። ጳውሎስ ምን የሞኝ ነዋል? እኔም ብታስረኝ ሌላ ጳውሎስ ይነሳብሃል። ይህን ዝማል target አለው። አንዳንድ ያስባችኋል። ቁጭ ብላችሁ እግዚአብሔር በሕይወታችሁ ያመጣውን ስኬት ለመጻፍ እኮ ነው የሚያቅበዘብዘን። እግዚአብሔር በእኔ ሰርቷል። በአንተ ከሰራ ተክተሃል ወይ? እግዚአብሔር መጋቢ ተቀብቶኛል ምናምን ብሎኛል። Who cares? I mean, who cares አንተ ስለተቀባ። እኔ ጥያቄ ተቀብተህ ስታበቃ ተክተሃል ወይ ነው። ይህ አስባችኋል? ጳውሎስን የሚያህል ሶስተኛ ሰማይ ገብቶ የወጣ ሰው የሰማው ሰውዬ ባይተካ ታሪኩን እንደ ታሪክ ነበር የምንዘክረው። እግዚአብሔር ይመስገን ድንቅ ትውልድን አስነስቶ ነው የሄደው ጳውሎስ። ጳውሎስ በደብዳቤ ብቻ አልታወቀም፣ በመተካትም እንጂ። እስኪ በሉት አንድ ጊዜ። አንዳንድ ሰዎች በጣም ጸሐፊዎች ናቸው። They are the best theologians። ሄዳችሁ ብትመለከቱ የጻፉት commentary የሚገርም ነው። የጻፉት መጽሐፍቶች የሚገርሙ ናቸው። የሰጡን መጽሐፍ እንጂ ንጹሕ ሕሊናና ፍቅር አልሰጡንም። ለዚህ ነው still የምንደባደበው። ብዕራቸው ሰው ያደማል። ብዕራቸው በጣም ይዋጋል። እንዳትቀጥሉ የሚያደርግ ብዕር ነው ያላቸው። ጳውሎስ ብዕሩ ብርቱ ነው። ሮሜን ጽፏል። ሕሊናው ንጹሕ ነው። ለጢሞቴዎስ ማስተላለፍ ችሏል። ልጄ ጢሞቴዎስ ሆይ ስማኝ፣ እንደ አባቶቼ በንጹሕ ሕሊና ማመልከው እግዚአብሔር ምስክር ነው። Are you serious? ይሉና ሊመጡና በጣም የተማረ ነው፣ he's so amazing theologians ይሉኛል። እኔ አንተን theologians ነት ምን ያደርገኛል? የጻፍከው ጽሑፍ አንተን ለውጦ ለትውልድ ንጹሕ ሕሊናና ፍቅር አለ ወይ? ትውልድን በየቦታው ሚዲያ ባገኘ ቁጥር ትውልድ ከምትገል ተክታ አሳየኝ። በነገራችን ላይ የሚጽፉ ሰዎች በጣም የሚተኩት የወለዱትን ልጆች ነው። በጣም አይነኩም። ለልጆቻቸው ሩሩህ ናቸው ጸሐፊዎች፣ አይነኩም። የወለደ ነው የሚገባው። ጳውሎስ ደግሞ ጀግና አለ። ጽሁፉ ብቻ ሳይሆን ንጹሕ ሕሊና አለኝ፣ ደግሞ ፍቅር አለ ይላል። በነገራችን ላይ parent ኦቹን ያስታውሳቸዋል። Parent ኦቹ እኮ አሉ የወለዳቸው ልጆች ማለት እናቱ አለ የጢሞቴዎስ፣ እነሱ እያለ ነው ልጄ ጢሞቴዎስ የሚለው። ልጄ የሚያስብል ፍቅር አለው ለጢሞቴዎስ። እንዴት ነው እያሰብን ያለ ነው ጎበዝ? በእውነት ኤሚዬ፣ how do you see your kids? በእውነት አንዳንዴ ሳስብ እኮ አሁን ያለን የ church politics rejection ኑ ያለው ውጥንቅጡ የወጣ ዱላዎች ሁሉ እኮ ልጆቻችንን እንዲህ የሚያስብል እኮ ነገር ነው። ወደ ቤተ ክርስቲያን አትሂጂ እንዳትሄድ የሚያስብል ነው የምታዩት ነገር። አትሂድ ልጆቼ ሰምቼ አውቃለሁ። እኔ አሊ ልጆቼን ወደ church አልክም። ኦኦ ኧረረረረ እንዳትሞክረው የሚያስብል ነገር ነው የምንሰማው። Okay፣ ቤተ ክርስቲያን አይሄዱ፣ አንተስ ቤተ ክርስቲያን ነህ ነው ወይ ጥያቄ? ይውላቸው እውነተኛ ክርስቲያን ቤተ ክርስቲያን አይደለም የሚሄደው፣ ቤቱን ቤተ ክርስቲያን ያደርጋል። ደግሜ ልበለው እንዲያቅለሸልሽ፣ እውነተኛ የሆነ አማኝ ቤተ ክርስቲያን አይደለም አስቀድሞ የሚሄደው፣ ቤቱን ነው church የሚያደርገው። ይሄ ማለት አትሂድ ብያለሁ አላልኩም፣ አታስመታኝ አላልኩም። ምንድን ያልኩት? የሚቀድመው ቤትህን church አድርገው፣ ከዛ church ን እንዲወዱ ታደርጋለህ። አሁን የምንፈራው ነገር ቤተ ክርስቲያንን ምንኮንን ከሆነ፣ አጥቢያ ቤተ ክርስቲያኖችን ምንኮንን ከሆነ፣ ፓስተሮቻችን wrong ነው ብል የምንል ከሆነ አንተስ ማነህ ነው ጥያቄ። አንተ ንጹህ ፍቅር መስጠት ችለሃል ወይ? የጌታን ፍቅር ንጹህ ሕሊና ልሰጠው ችለሃል ወይ? Are you transform ለውጠኸዋል ወይ? ልጁ ትውልዱን እንዲወድ ጳውሎስ አለ ወዳጄ ልጄ ጢሞቴዎስ ሆይ። ሲቀጥልስ ንጹህ ሕሊና፣ አሜን። እማልነግድበት ንጹህ ሕሊና አለኝ። ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ይመስገን። ለመሰላችሁ እግዚአብሔር በየትኛው እስኪ አንድ ሰው ያወጣልኝ ዘጸአት ምዕራፍ 3 ቁጥር 6 ላይ እግዚአብሔር ራሱን ሲጠራ የአንድ ሰው አምላክ ነኝ ብሎ ጠርቶ አያውቅም። ራሱን ሲጠራ ምን እንዳታውቃላችሁ? የአብርሃም፣ የይስሐቅ፣ የያዕቆብ አምላክ። እግዚአብሔር ዘርን መተካት ይፈልጋል። ጌታ እንዲህ አለኝ አንድ ጊዜ ዛሬ 6 ወር አካባቢ፣ ዘር ባንተ ይቀጥላል አለኝ። አሜን፣ ደስ አለኝ። ዘር ይቀጥላል። እስኪ አንድ ሰው ያንብብልኝ የደረሰበት። ሃሌሉያ፣ come on።
ዘጸአት ምዕራፍ 3 ቁጥር 6።
አዎ።
ደግሞ እኔ የአባትህ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ።
አሜን። እኔ የማን ነኝ አለ? እኔ የአባትህ የአብርሃም፣ እኔ የይስሐቅ ያዕቆብ አምላክ ነኝ። እግዚአብሔር ሁልጊዜ የሚተላለፍ ትውልድን መተካት ይፈልጋል። ራሱ ሲኮራ ራሱ እኮ የአባት የአብርሃም ለሙሴ እኮ ነው የሚለው። ሁልጊዜ እግዚአብሔር generation ጋር ይሄዳል። የሚቀጥል ነው ወይ በጌታ? እግዚአብሔር ወደ ልጆቻችሁ የሚሄድ ነው ወይ? ይወደዳል ወይ? አንድ በጣም ቦምብ የሆነ ነገር ልንገራችሁ። በመታዘዝ ደረጃ ከአብርሃም ይስሐቅ እንደሚበልጥ ታውቃላችሁ? አብርሃም ሊያርድ ነው፣ ይስሐቅ እኮ ሊታረድ ነው የታዘዘው። ኬት አመጣው? አሚን፣ ኬት አመጣው? ለምን እንደሆነ ልንገራችሁ። አብርሃም ቤት አያሳምንም፣ አምኖ ነው የሚያሳይ። ሃሌሉያ። Manipulate እግዚአብሔር ምናምን ብሎ አያሳምንም። አብርሽ ሁልጊዜ ፊት ቀድሞ ነው የሚወጣው። ሃሌሉያ። ቀድሞ ነው የሚወጣው። ትውልዱን ሳይናገር ለእግዚአብሔር ያስገዛ ጀግና ነው። ሳይናገር። ለዚህ ነው ለሎሌው ሲናገር እንደዚህ ነው ያለው፣ አካሄዴን በፊቱ ያደረግኩለት እግዚአብሔር መንገድህን ያቀነዋል። My God, my God። አብርሃም this much ደፋር ነው በእግዚአብሔር። So አብርሃም አያሳምንም። እሱ ማመን ብቻ ነው ስራው። አብርሃም ቤቱን የለወጠው ስሙኝ በደንብ አድርጋችሁ እያስገደደ አይደለም፣ ኖሮ ነው። አካሄድ ሲያስተምራቸው እንዲህ ነው የሚመለከው፣ ማምለክ ያለ ማምለክ ያንተ ፋንታ ነው። አብርሃም የኖረው አኗኗር ይስሐቅ እንዲጋደም አድርጎታል። Come on guys፣ ሃሌ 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 ሃሌሉያ። አላስገደደው፣ አላስገደደው፣ manipulate አላደረገው። ይስሐቅዬ አለው ልሰዋህ ነው። መቼ ነው ያለው? መቼ መቼ መቼ? ምክንያቱም ለአብርሃም እግዚአብሔር ምን እንደሆነ ይስሐቅ ያውቃል። በምን? በመኖር። ሲሰው ሁሉ ነገር ጥሎለት በእርጅናው ተገርዞ ሲቀመጥ ያየዋል። ሃሌሉያ። የትም ሳይሄድ እግዚአብሔር ሲባል ማልዶ ሲነሳ፣ እግዚአብሔር ሲባል አብርሽ ተራራ ላይ ይገኛል። ሰው ስማኝ፣ ይስሐቅ ያልተደራደረው አብርሃም ስላልተደራደረ ነው። ምንም ለዚህ ነው እኔ ሁልጊዜ ከአብርሃም ይልቅ የሚደንቀኝ ይስሐቅ ነው። ምን አይነት መነካት ነው እግዚአብሔር የነካው? አብርሽስ encounter እያደረገ ነው እየወጣ እየተገለጠለት ነው የተነካው። ይስሐቅ እኮ ተነክቶ አይደለም፣ አይቶ ነው የተለወጠው። እስኪ አሜን በሉ በጌታ። አብርሽን እያየው ነው፣ ሲያየው ይህ ሰውዬ በ900 ዓመት ዕድሜው ለጌታ ማለት ነው። ትዝ ይላችኋል። 19 ላይ ሄዶ ሊሰዋለት ያጎደጉዳል። የት ነው ያለው አብርሃም ሲባል ሊያርድለት ነው። እስኪ አሜን አሜን። ሊያርድለት ነው፣ ሊያበላው ነው። ለእግዚአብሔር ታች ወደ ላይ ሲል ሲሯሯጥ ያየዋል። ሰውዬ ለእግዚአብሔር የሰዋለው ካለ አባቴ አይመለስም፣ ብተኛለት ይሻል ያለኝ ይመስላል። እና የቱ ጋር ልተኛለት? ይኸው እድሜው አንዳንድ ሰዎች ሲናገሩ 30 አካባቢ ነው እና ጎረምሳ ነው ሰውየው አርጅቷል። መጥቶ ጥሎት የሚሄድበት አቅም አለው። በጣም አቅም አለው ለመሰዋት ሲወጣለት። አይገርምም ታዲያ ከአብርሽ ይስሐቅ ትውልድ እንዴት እየተላለፈ እንደመጣስ? ምን አይነት በረከት ነው guys! እኔ ልባርካችሁ፣ ትውልዳችሁ በኢየሱስ ስም የተባረከ ይሁን። In Jesus' name ሃሌሉያ። ሁልጊዜ እኔ ልጆቼን አንድ ነገር እላለሁ። የት ነው የምትሄደው ሲሉኝ ስራ ልሰራ ነው የሚሄደው እላቸዋለሁ። ሁልጊዜ እንዴ ፓስተር አይደለም ወይ አባቴ ሲሉኝ ጌታን ስለምወደው እንጂ እኔ ፓስተር አይደለሁም። ልጆቼን እንደዛ ነው የምላቸው። I serve because I love የምላቸው ምክንያቱም እንዳይነግዱበት ፈልጋለሁ። Professional ሰራተኛ እንደሆንኩ ነው የሚያውቁት። ለምን? ለእኔ ኢየሱስ የፍቅሬ መገለጫ ነው። Ministry የፍቅሬ መገለጫ ነው። ሃሌሉያ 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 እምነግድበት አይደለም፣ እምፈምስበት አይደለም። ክብር ሁሉ ለኢየሱስ። I work hard ነው የምላቸው ለልጆቼ። እሰራለሁ፣ ገንዘብ አገኛለሁ። Ministry ሲሉ enjoy አደርገዋለሁ። I love him. When I preach, I love him። ክብር ሁሉ ለኢየሱስ። ደስ ይለኛል። የፍቅሬ መገለጫ ነው ministry፣ ስራ አይደለም ለእኔ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ለዚህ ነው ብልጥግና ምንም የማይመስለን guys። በእውነት እናንተ ቤት እግዚአብሔር ቆሞ የአባታችሁ የእናታችሁ እያለ መፎከር ይችላል ወይ? ላዴቫኖ ሬሺ ለሃዳዛ ኬቫኒያ ላዛ ላሃራሺ ለሃዳዛ ቆሞ እግዚአብሔር ማለት ይችላል ወይ? እናንተ ስትሰዉ ስትሰዉም ልጆቻችሁ ያያሉ ወይ? ያያሉ ወይ? ወይስ ቁጭ ብላችሁ ፓስተሩን ስታሙት፣ አገልጋዮችን ስታሙ፣ ሰዎችን ስታሙ፣ ናየሬ ጭጭ ስትሉ ነው የሚያዩዋችሁ? ወይስ እዛ ቤት ውስጥ ቁጭ ብላችሁ እስኪ ለኢየሱስ እናልቅስ? ጌታን አንዴ ልጅ በጥፊ ብያታለሁ። ሕፃን እኮ ነው፣ ሁለቱ አንድ ዓመቷን ጸልይ ስላት እንዲህ ታየኛ ምን ታየኛለች? ጸልይ ወደዛ። ጌታ ይመስገን፣ ጌታ ይመስገን። እንዲህ ልጆቻችን guys, come on፣ እንዲህ ክብር ሁሉ ለኢየሱስ ይሁን። ስንጸልይ ይሁን እንጂ አሜን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ እና አጋጭ ብያለሁ አላልኩ ብያለሁ አላልኩ ሳሚ አላልኩ። ኢትዮጵያ ነው፣ እዚህማ አላጋጭም። 911። ጌታ ይመስገን። Guys, message ኡን እዩልኝ። ይስሐቅ ልሰዋ ይላል ወይ እናንተ ቤት? አብርሃም እየሰማኝ ነው። ይስሐቅ ልሰዋ ይላል ወይ? ይላል ወይ? እምተውለት በእውነት አባቴ በ church ሲመጣበት በጸሎት ሲመጣበት ይባላል ወይ እናንተ ቤት? መስዋዕት ለመሆን ይባላል ወይ እናንተ ቤት? ይስሐቅ ተንጠጥ እንዲህ ብሎ እንደታሰረ እንደወጣ ሃሌሉያ። ልጆቻችሁ ያንን ለማድረግ አለ ወይ? ይህን ማለት ትምህርቱን ስለምንቀጥለው በጣም የማወራው ነገር ይገባኛል። አሊ ምን እያልክ ነው? እኛ እኮ በጣም ዋጋ ከፍለን አልተለወጡም። It's fine, we will talk about it። አሁን responsibility ነው እያወራን ያለ። ሁለት ቁልፍ ነገር እያየን፣ አንደኛው ፍቅር፣ ሁለተኛው ንጹህ ሕሊና። የአባቶቼ አምላክ አይገርምም? ማህበር እያለ ያለው ነገር አይገርምም? እንዲህ አላቸው፣ ሌሊትና ቀን በልመናዬ ሳላቋርጥ ስለማስብ እንደ አባቶቼ አድርጌ በንጹህ ሕሊና የማመልከው እግዚአብሔር ምስክር ነው። ሃሌሉያ። ምንድን ያህል አካሄዴን በፊቱ ያደረግኩለት እግዚአብሔር መንገድህን ያቀናል፣ መልአክ ይልክልሃል። አይገርማችሁ? አካሄዳችሁ በእግዚአብሔር ፊት ሲሆን መጸለይ እንኳን አይጠበቅባችሁ፣ ልጆቻችሁ safe ይሆናሉ ማለት ነው። የጸለይኩለት አይደለም ያለው፣ አካሄዴን ያደረግኩለት ይልክልሃል ብሎኛል፣ ብሎኛል፣ ብሎኛል። ሃሌሉያ። ልጆችን እታደጋለሁ ብሎኛል። አሜን በሉ አንዴ። አሜን፣ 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 አሜን። ስለዚህ ለልጆቼ panic አይደለም እነግራቸው፣ ብሎኛል። አድናቸዋለሁ ብሎኛል። ጠብቃቸዋለሁ ብሎኛል። ሰላም እሰጣቸዋለሁ ብሎኛል። ያገለግላል ብሎኛል እግዚአብሔር። ሃሌሉያ። እኔ ለልጆቼ እላቸዋለሁ፣ ክለብ ዛሬ ብትሄዱ አይገርመኝም። ያለኝን ነው ማምነው። ከምትጨፍሩት ጭፈራ ቤት ያለኝ ይበልጣል። አሜን በሉ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ።
Just sprinkle black pepper in.
ክብር ለኢየሱስ ይሁን። በጣም ከገቡበት ህይወት የተናገረኝ ይበልጣል። በጣም ይበልጣል። እማምነው ያለኝን ነው፣ የኖሩትን የሚኖሩትንም አይደለም። ሃሌሉያ፣ ሃሌሉያ። ይህ confidence ሊኖራችሁ ይገባል። አምነዋል። ሄዳችሁ ለልጆቻችሁ፣ የተበላሹ ልጆች አላችሁ፣ ያላችሁን ንገሯቸው። ብሎኛል፣ በቃ ታገለግላለች ብሎኛል፣ ትቆማለች ብሎኛል። እግዚአብሔር ያለኝ ይህንን ነው። አመፀኛ ሲሆኑ ንገሯቸው። ካንተ አመፅ የአምላኬን ድምፅ አምነዋለሁ። ከእናንተ ስብራት እግዚአብሔር፣ እየቀለድኩ አይደለም። By the way ስብከት ማጣፈጫ የእውነቴን እያልኳችሁ ነው ያለው። የእውነቴን ከገቡበት ዓለም ያለን ይበልጣል። God, my God, my God, my God, my God። ክብር ለኢየሱስ። ለሚሰማኝ መዳን ይሆንለታል። በእውነት point ኡ ምንድን ነው? ጳውሎስ ያለውን በንጹህ ሕሊና፣ ፍቅር፣ እነዚህ ነገሮች በጣም ቁልፍ ናቸው ትውልድን ለመቀየር። ይኸውላችሁ ፍቅርና ሕሊና ከሰው የሚሸምቱት ነገር አይደለም። በአምላክ ቃል ነጽታችሁ የምትቀበሉት እንጂ። የእውነቴ ነው የምላችሁ። Love is the powerful, guys። የእውነት እኔ አንድ ቀን እንደዚህ ያልኳቸው ልጆቼ፣ እምወዳችሁ ጌታ በወደደኝ ፍቅር ነው። እስኪ በሉ ከኔ ጋር፣ ልጆቼን የምወደው በሉ፣ እስኪ በሉ፣ ጌታ በወደደኝ ፍቅር ነው በሉ። አሁንም እምወዳችሁ ልጆቼን የምወደው ጌታ በወደደኝ ፍቅር ነው በሉ። አሁንም በጌታ በሉ፣ ልጆቼን የምወደው ጌታ በወደደኝ ፍቅር ነው። ሃሌሉያ። ማ በወደደኝ? ጌታ ራሱ። ምን አይነት ፍቅር ነው? ንጹህ ፍቅር፣ corrupt ያልሆነ ፍቅር፣ ለእግዚአብሔር ገንዘብ የሚያደርግ ፍቅር፣ ያልተነካ ፍቅር፣ የማይለወጥ ፍቅር። እኔን አምናለሁ አላምንም፣ አላምንም። የወደደኝ ፍቅር ግን አምነዋለሁ። ቅድም በጣም እያለቀስኩ የነበርኩበትን ነገር ልንገራችሁ። Back አድርጌ ወድቄ ኃጢአት ውስጥ ሆኜ ይናፍቀኛል ጌታ። ኃጢአቱ አይደለም የጸጸተኝ፣ ናፍቆት ይዞኝ ጌታ ፊት ነው ብለህ እልቅስ በቃ መንገድ ላይ እኮ ነው guys፣ አለቅሳለሁ። ጌታ ሆይ ወይ ናፈቀኝ፣ ናፈቀኝ፣ ፍቅሩ መለሰኝ። እንኳን ቆሜ ወድቄ ናፍቀኛል ጌታ። ይህን ፍቅር ነው ልጆች እንዲነካቸው የምፈልግ። ተቀደስ ምን ዙር ዝም በል በእናትህ እንዴ! It's so power። ፍቅር እኮ resurrection ይሰጣችኋል፣ ትንሣኤ ይሰጣችኋል። ቅዱሳን አቅም አለው እኮ፣ ስንት ሙታንን ያስነሳል ፍቅር። ፍቅር እኮ person ነው፣ emotion አይደለም፣ እንድምታ አይደለም። ሃሌሉያ። Come on guys, come on። እኛ እኮ ፍቅር የማይገባን ሆሊውድ ላይ ያየነው እኮ movie ስለሚመስለን ነው። ስለ ፍቅር ምንም የማይመስለን ቦሊውድ ይመስለናል ፍቅር፣ ይሄ መላላስ ይመስለናል። ፍቅር እኮ movie አይደለም፣ person ነው። Person ነው ፍቅር። Come on።
እኔ እግዚአብሔር ያደረገልኝ ነገር አይደለም ፍቅር፣ እግዚአብሔር ራሱ ነው ፍቅር ለእኔ። ለእኔ እሱ ነው። ሽታው መቆሙ ነው። ቤቴ መግባቱ ነው ፍቅር። My God፣ መራመዱ ነው። የእውነት በጣም እኮ so amazing እኮ the love of God. He is himself እኮ። ጌታ ይመስገን፣ ጌታ ይመስገን ስለ እግዚአብሔር ፍቅር። እግዚአብሔር እንኳን ፍቅር ሆነልን። So amazing, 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 guys። እኛ እኮ የእግዚአብሔርን ፍቅር feel ለማድረግ የሆነ ዕቃ ነው የምንጠብቀው። የእግዚአብሔርን ፍቅር feel ለማድረግ አጎታችን ሲወደን እኮ ነው ፍቅሩ ትዝ የሚለን ወይ ባልና ሚስታችን። እግዚአብሔርን ፍቅር እኮ feel ለማድረግ ራሱን feel ማድረግ ነው የሚጠበቅብን። እግዚአብሔር በሰጠን ነገር ፍቅሩ አይለካም በራሱ እንጂ። My God፣ ልበድላችሁ፣ come on፣ እግዚአብሔር አድርጎልኛል አላደርግም። Brother፣ እኔ ረሃብንም አውቃለሁ ችግርንም አውቃለሁ። ሁለቱም ያው ናቸው። The love፣ ጌታን ስሙን ስጠራ ልቤ ይቃጠላል። መኖሬን ወደዋል ወይ እላለሁ። በቃ እግዚአብሔር፣ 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 አሜን። እግዚአብሔር እሱን ነው እያልኳችሁ ያለው። ጢሞቴዎስ ይህንን ፍቅር ነው ለ generation ማስተላለፍ የፈለገው። ትውልዳችሁ እንዲቀየር ከፈለጋችሁ come on guys፣ በእውነት ትመጡና ጠዋት church ሂድ፣ ከሰዓት እሑድ እሑድ church ልጅህን ማለት ነው። Love የሌለበት፣ መውደድም መወደድም የሌለበት ለምንድን ነው የሚሄደው? እኔ ለምንድን ነው የሚሄደው? እንደውም እኔ ጌታን ጊዮርጊስ ብሄድ ይሻለኛል። ጸጥ ያለ ነው ስገቡ፣ ነጠላ ለብሰው ልብሳቸው ንጹህ ነው፣ የታጠቡ ናቸው። ክብር ሁሉ ለኢየሱስ ይሁን። I'm serious, I'm dead serious። ጴንጤ church ከመሄደን ይዛ ሄዳለሁ። ሄጄ ደስ ይለኛል። በቃ ጸጥ ሲባል በቃ እኔ ደግሞ አላቅም ምን እንደሚባል ደስ enjoy ነው ማድረግ። Guys, come on, feel the love። ምንድን ነው የምትሉት ለልጆቻችሁ? መውደድን ካላስቸግ ፍቅርን ካላስተላለፋችሁ፣ to love the Lord Almighty God። ለምንድን ነው የምጸልየው? ስለሚናፍቀኝ። ለምንድን ነው church የሚሄደው? ስለምወደው። ሃሌሉያ። ብሞት የት ነው የሚሄደው? ፍቅር ጋር። ታውቃላችሁ፣ የኢየሱስ መመለስ የሚያስፈራ ከአፉ እሳት ይወጣል ብለን ስለምንጠብቅ እኮ። እስኪ ፍቅር ሊያገባን ነው የሚመጣው። ምን አስፈራ? ጌታ game changer እኮ ነው። ራሱ ሲመጣ ላገባችሁ ነው ይመጣል። እንደምንፈራ ስለሚያውቅ ላገባችሁ ቤተክርስቲያን ልወስዳት ነው የሚመጣው። ወርድ ምን መጽሐፍ ቅዱሳችን እኮ ራሱ እኮ በሴትና ወንድ ተጀምሮ እኮ በሰርግ ነው የሚያልቀው ነገር። Marriage እኮ ነው ራሱ፣ መጽሐፉ ራሱ እኮ የትዳር መጽሐፍ፣ የሰርግ መጽሐፍ፣ romantic እኮ መጽሐፍ። So ይህን ፍቅር ሁለተኛው ንጹህ ሕሊና። እሺ እንቀጥል እና ይህን ልጨርስ ስለምቀጥለው ከዛ ቁጥር 5 ላይ ይታያችኋል። ቁጥር 5 ላይ ሄዱ። ስለዚህ ምክንያት ነው በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። አሜን። ይህም እምነት ቀድሞ በአያትህ በሎዲያ በእናትህም በኤቄንያ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ። የትኛው? ግብዝነት የሌለበት እምነት። ፍቅር አንደኛ፣ ንጹሕ ሕሊና ሁለተኛ፣ ሶስተኛ ግብዝነት የሌለበት ፍቅር። የመጨረሻ ቃላችሁ ምንድን ነው? በጌታ በጣም ነው የሚገርመው። እዚህ ጋር በቀደም ስናገር ነበር። በጣም touch ያደረገኝ ሀሳብ ነው ይሄ። አያቱ ነበራቸው ግብዝነት የሌለው እምነት፣ እናቱ ነበራት። አሁን ደግሞ ጢሞቴዎስ አለው። Generational curse እንዳለው generational blessing አለ ማለት ነው። ምክንያቱም አንዳንድ ሰዎች generational blessing ን curse ካላመንክ blessing እንዳለ ልታምን ይገባል። At least blessing ካለ curse ም አለ ማለት ነው። This faith በጣም keep ያደረገው በሚገርም ሁኔታ ተያይዞ የመጣ ነው ከአያቱ ጀምሮ። እዚህ ጋር በጣም ከገረመኝ ነገር እዚህ ቤት ውስጥ እንዲጠበቅ ያደረጉት ይሄንን ግብዝነት የሌለበትን እምነት እንዲተላለፍ ያደረገው ለትውልድ ማሰብ ነው። ለምን እንደሆነ ልንገራቸው። የጢሞቴዎስ አባቱ አማኝ አይደሉም። እንዴት ተደርጎ ነው የተጠበቀው? ለትውልድ የሚያስብ ሰው እምነቱን corrupt አያደርግም። ጌታን ያለ ግብዝነት የሄዱበት አካሄድ በሚገርም ሁኔታ ስሙኝ፣ የሚያመልኩት ለግብዝነት አይደለም፣ ድራማ አይደለም የሚሰሩት እዛ ቤት የሚጸልዩት የሚያገለግሉት they are really ጌታን ያምኑታል። በዚህ ቤት ውስጥ compromise አይደረግም ወንጌል ኢየሱስ በነ ጢሞቴዎስ ቤት አያቱ ጋር ወንጌል compromise አይደረግም። ድራማ አይሰራበትም ወንጌል። ለምን? ለጢሞቴዎስ ለማስተላለፍ ለፓስተሩ ሲሉ አይደለም የሚኖሩት፣ ለጳውሎስ ሲሉ አይደለም የኖሩት፣ ለኢየሱስ። ሃሌሉያ ሃሌሉያ። ማንንም ያላማከለ ወንጌል ለትውልድ ይተላለፋል። ከኔ ጋር በሉ። ማንንም center ያላደረገ ወንጌል፣ ኢየሱስን ብቻ center ያደረገ ወንጌል ለትውልድ ይተላለፋል። Hypocrite አይደለም እዚህ ጋር ያለው። ስለማንም ሲሉ ኢየሱስን አያመልኩትም። ስለማንም። አይገርማችሁም ቅዱሳን? ለሰዎች የምንኖርለት ወንጌል የለንም ለኢየሱስ እንጂ። ለምን? ትውልዳችንን ማዳን እንፈልጋለን። I wanna save my generation። Compromise አታድርጉ፣ ግብዝ አትሁኑ። ንጹህ የሆነ እምነት ይዤ እቀጥላለሁ። ይሄ የማደርገው ስለምንም አይደለም። እጄ ላይ ልጆች አሉ፣ የወለድኳቸው ልጆች አሉ። ትውልድ አለ በእጃችን guys። ትውልዱን ለማዳን ከፈለጋችሁ ግብዝነት ማቆም አለብን ማለት ነው። ይሄ ነገር ባንተ እንዳለ ደግሞ ተረድቻለሁ። አይገርም? ምን አይነት generational blessing ነው guys! ምን አይነት blessing ነው! ክብር ሁሉ ለኢየሱስ ይሁን። ምን አይነት blessing ነው! ሃሌሉያ። ለምን ይህን እንደሚናገር እናንብብና ለ next እንጨርሳለን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ ለምን ጳውሎስ እንደዚህ ጨካኝ እንደሆነ ተመልከቱ። ይሄንን because he knows something። ጌታ ሆይ እንወድሃለን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6።
በመስዋዕትም እንደሚደረግ የእኔ ሕይወት ይሰዋልና የምሄድበትም ጊዜ ደርሷል።
ድጋሚው።
በመስዋዕት እንደሚደረግ የኔ ሕይወት
በመስዋዕት እንደሚደረግ
የኔ ሕይወት
የኔ ሕይወት ይሰዋልና
የምሄድበትም ጊዜ ደርሷል።
የሚሄድበትን ጊዜ ደርሷል። በእውነት ማለት አሁን እኮ ከፍራቻችን የተነሳ እኔ በሞት ልጆቼ ምን ይሆናሉ እኮ ነው የምንለው። እግዚአብሔርን ይክዱታል። ምን አይነት ድፍረት ነው ጳውሎስ! የሚገርም የኢየሱስን መሰረት ቢጥልለት ነው ሞቱን የሚነግረው። ኧረ አንተ ሞት አትጥራብን የሚል time ላይ ጳውሎስ እኔ ልሞት ነው አለ፣ መስዋዕት ልሆን። አሁን የምነግርህ እንድትቀጥል የተፈለገው ልሞት ነው ይለዋል። አይቀርም፣ ልሞት ነው፣ ልሞት ነው፣ my God ልሞት ነው። የእውነት እንደዛ አቅም አለ። ልሞት ነው እና መስዋዕት ልሆን ነው፣ ሊያልቅልኝ ነው። እንደሚፈረድበት አውቋል። ወደ ሞት እየሄደ ያውቃል። በሞት ልንሄድበት ያለው final word ኣችሁ ምንድን ነው? እንድታስቡበት ፈልጋለሁ። አስተላልፋችሁ መሄድ የምትፈልጉት መልእክት መስዋዕት ልሆን ነው። አይገርማችሁም? የሰበክናቸው ወንጌልን ዞር ብለን ማየት መቻል አለብን ማለት ነው።
ሞታችን የሚያስቀጥላቸው ነው ወይ? አንዳንዴ እንዲያትፈሩ እኔ ዞር ካልኩ back ያደርጋል የሚል ወንጌል እኮ ነው የሰበክናቸው። አንዳንዴ ፓስተሮች እንትና church አትሂድ back ያስደርጓል ይላል። ምን አይነት ወንጌል የክፍለ ሀገር ቅቤ ብትቀባው ነው የሆነ church ሄዶ back የሚያደርገው? ማለት ምን አይነት ኧረ friend ኦች፣ ኧረ friend ኦች፣ ወንጌላችሁን check አድርጉ። ሰው ከማሰር ይልቅ አይደለ እንትናን ሰላም እንዳትለው፣ እንትናን እንዲያታደርገው። ምን አይነት የተመታ ወንጌል ብሰብክ ነው? ምን አይነት ዝርክርክ ወንጌል ብነግረው ነው እንደዚህ ጳውሎስ ይሏል። እኔ ልሞት ነው አለ፣ ልሰዋ ነው እና ሲለው እናማ ተዘጋጅ። My God፣ ጳውሎስን የሚያህል ሐዋርያ ሄዳለሁ ብሎ የነገረው ሰው እመነኝ የተመሰረተበት መሰረት ጠንካራ ነው ማለት ነው። እኛ እኮ ማለት ያለብን ጌታ like I believe my son እኮ ማለት አለብን። ይስሐቅን አምነዋለሁ ይሰዋል ማለት መቻል አለብን። ወንጌልን ይዞ ይቀጠል። መሰረት የጣልነው መሰረት ምን አይነት ነው? ለነገሩ ስልኩን ቶሎ ቶሎ check የምታደርገው ሰው አንተ chat ስለምታደርግ ነው። ምን ሰምተሃል? ምን አይነት ወንጌል ነው የነገርናቸው? ለትውልድ የሚተላለፍ ወንጌል ምራቁን ወጥ ያደረገ ነው። ሲያሜን ሃሌሉያ፣ ክብር ሁሉ ለኢየሱስ። ይኸውላችሁ ይችን ተናግሬ ልጨርስ። ምራቁን ዋጥ ያለ ወንጌል ብዬ የምለው ምንድን ነው? እያለቀስክም ኢየሱስን ስትሰብክ፣ እየሳክም ወንጌል ስትሰብክ፣ እሱ ነው ምራቅ ዋጥ ያለ ወንጌል ማለት። አፈር ከድሜ እየበላም ኢየሱስን መስበክ፣ እየሳክም ኢየሱስን መስበክ፣ ኢትዮጵያም ኢየሱስን መስበክ፣ አውስትራሊያም ሄደ ኢየሱስን መስበክ። ሃሌሉያ። የከሰርክ ቀንም ኢየሱስን ስበከው፣ የበለጠክ ቀን የማይነቃነቅ ወንጌል ስጣቸው እንዳይነቃነቁ ከፈለግ። ወንጌልን የአንድ የስኬት ልክ አታደርጉት። I mean theologically ዘትገረም ቢሆን ልንገራችሁ፣ እውነቱን እንነጋገር። እኔ የጢሞቴዎስ አያቱ አማኝ ናት፣ እናቱም አማኝ ናት፣ አባቱ አማኝ አይደለም። እንዴት አድርጋ ያላመነ እንዳገባች እኔ አላቅም። ጳውሎስ እንደማይስማማ አውቃለሁ። ያላመነ ማግባቷ ግን የሴትይቷን ወንጌል አልቀየረውም። ሰምተሃል? አልቀየረውም። ለልጇ ግን ደብቃ ማስተላለፍ ትችላለች፣ በጣም ትችላለች። አገኛችሁ? አሁን reason የምናቀርባቸው ነገሮች በዙሪያ ያላቸው ከሆነ የምለው ለ reason ግን ለ reason ሔዋን ክለብ አይታ ነው እንዴ የተሸወደችው? ምን ያላየሁት ክለብ ካለ ብዬ ነው። በምንድን የተሰናከለች? ለመሰናከል እኮ ክለብ አያስፈልግም። ለመሰናከል ፈለገ ፍላጎት በቂ ነው። እዚህ ጋር እኮ reason የለም። Like reason ኣችን ወንጌልን ለማስቀጠል የእኛ ጽድቃችንም ኃጢአታችንም አይደለም። የማይለወጥ፣ የማይሻር፣ የማይነቀነቅ እምነት ሊኖረን ይገባል። ጌታ እሱ ነው ጠንካራ ወንጌል። ለመሰላች እስር ቤት ገብቶ አትፈርብኝ ይለዋል። እስር ቤት ገብቶ የሚጽፈው መልእክት በርታ የሚል ነው። እየተገፋ ትውልድ እየገፋው ዞር በል እያሉት የጳውሎስ መልእክት አይቀየርም። Still ኢየሱስን ይሰብካል። የማይሆኑ ሰዎች በሱ ላይ እስራት ለማምጣት ሲሰብኩ still ወንጌሉ አይቀየርም። ጳውሎስ ተነስቶ በምንም ምክንያት ያድርጉት እንኳን ሰበኩልኝ ይላል። የተንኮለኞች ስብከት የጳውሎስን መልእክት አልቀየረውም። Still ኢየሱስን ይሰብካል። በመንፈስ የወለዳቸው ልጆቹ እየካዱት ጳውሎስ አንተ ሐዋርያ አይደለም እያሉት መልእክቱን አይቀይርም። ስሙ፣ ለማንም ሐዋርያ ላልሆን እችላለሁ፣ ለእናንተ ሐዋርያ ነኝ፣ ግን ወንጌልን እቀጥለዋለሁ። Back ቢያደርጉ ወንጌሉ ይቀጥላል። ኢየሱስ ጌታ ነው። በማንም ሰው ላይ የተመሰረተ ወንጌል የለንም፣ በሞቱና በትንሣኤው እንጂ የሚቀየር ወንጌል የለንም። Guys፣ ለትውልድ ማስተላለፍ ከፈለጋችሁ ምክንያታችሁን አውቁ። እስኪ የምስጋና ቀን እናዘጋጅ፣ ኑ አብረን እናመስግን። ለምን ጌታ በር ከፍቶልኛል። ሲዘጋብስ ደግሞ ምን ልትል ነው? ሲዘጋብ ደግሞ ትመሰና እስቲ ደግሞ ጾም ጸሎት እንይዝልኝ። Bro, come on, come on, come on። በሁሉም እንጨነቃለን። አዎ። እንስቃለን። አዎ። መልእክታችን ምንድን ነው? ኢየሱስ። እውነቴን እኮ ነው የምላችሁ። ታውቃላችሁ the first century church እኮ ኃይለኛ መልእክት ያስተላለፈችልን የካታካምቦ ሰማዕታት እየሆኑ እየተሰቃዩ እዛ አንበሳ እየበላቸው መልእክታቸውን አልቀየሩም። ያድናል ይላሉ። ከኔ ጋር ናቸው። በእውነት እንደ ጧፍ እየቀለጡ እያነደዷቸው መልእክታቸው አይቀየርም። ያድናል፣ ይመለሳል ምናምን ይላሉ። ኢየሱስ ያድናል፣ ይመለሳል። መልእክታችን አይቀየርም። መልእክታችን ከእኛን አንበሳ ከመብላት ጋር አያያዝም፣ ከመስቀሉ ጋር እንጂ። አላችሁ ወይ? ከኔ ጋር ናችሁ? ባሌ ካደኝ ብላ ኢየሱስን የምትክድ ትዳር ከሆነ እኮ ያማል። ባሌ ካደኝ እኔም ደግሞ ኢየሱስን ልካድ ምን አገናኝ? እምልሽ እንደው ለጠቅላላ እውቀት ሰማይ ስትሄጂ ባልሽን አታገኙም ኢየሱስን እንጂ። ለጠቅላላ እውቀት ተግባባኝ። ሚስቴ ካደችኝ ብሎ ጌታን ይክዳል። እምልህ እዛ እኮ ኢየሱስ ነው ያለ። በምንም የማይለወጥ አለን። አንድ ጊዜ አረሳው፣ ሙስሊሞች መጥተው እኔ አዲስ ጴንጤ ነኝ፣ በፍቅር ክንፍ ብዬላችኋለሁ። ከጌታ ጋር ክንፍ ስል እብድ ዝርክርክ ብያለሁ። መጥተው እናርድሃለን ኢየሱስን አቁም አሉኝ። አቁም ካደው ሳቄን የመጣው እና ሰባት ምናምን ናቸው ከፊት ለፊት የመጣው እንደዚህ በዚህ ነው የምትጀምሩት፣ በዚህ አልኳቸው። ምክንያቱም ነገሩ ለድርድር የሚቀርብ ነው አይደለም። ኢየሱስ ለድርድር ይቀርብ አይደለም። እንዲህ ይኸው ሰጠዋቸው። ምን ቢሉኝ ጥሩ ነው? ይሄ እብድ የሆነ ጴንጤ ነው ጥለነው እንሂድ ብለው ሄዱ። Like how can I compromise the gospel with ኢየሱስን እንዴት ነው ከሞትና ከህይወት ጋር እንገላ? አንድ ጊዜ ደግሞ ሶማሊያ ውስጥ እንዲህ ቁጭ ብያለሁ። ገበያ ነው፣ እሺ፣ በጣም ትልቅ ገበያ ነው እና ጫማ እየገዛው እያለ አንተ ክርስቲያን ነህ እስላም ነህ አለኝ። ደግሞ ወንጌል ለ3 ወር አልሰበኩም። ጌታ ፊት ነው የምልህ፣ የማገለግለው ጌታ ፊት ነው የምልህ። እምባ እምባ ብሎኛል። በቃ አላወራውም። ቅሽቅሽ ውስጥ ይነጫነጫል፣ እጣላለሁ ሁላ በቃ እሳደባለሁ ምናምን ምን እንደነካኝ ብቻ አልግብኝ ተናገር ሲለኝ እምቢ እላለሁ። Compromise ጭ ብዬ ናፍቆኛል። ከማጋ ላውራው ሲወራ እኮ ይበላል። ሲወላ በእውነቴን እኮ ነው። ስታወሩት እየበላችሁት ነው። ኢየሱስ ነጭ ነጭ አርጎ ሰላም አጥቻለሁና የልጆች ጫማ ወደ ኢትዮጵያ ዓለም ልገዛ ስል ክርስቲያን ነህ እስላም አለኝ። ኧረ ክርስቲያን ነኝ፣ ፍሬ ብቻዬን አግኝቼ ነው ገበያ ነው እና ልጆችህስ አለኝ። ልጆቼም ክርስቲያን ናቸው። ለምን አታሰልማቸው አለ። እኔ አባታቸው ነኝ እኮ ዳቦ ሲጠይቁኝ እንቁላል ሲጠይቁኝ ጊንጥ እሰጣለሁ ወይ አልኩት። እንደነገርኳችሁ ባርባሪ መሞት ነው የፈለጉት። ጌታ ፊት ነው መሞት መሰዋት አማረኝ። ኢየሱስን እየሰበኩ ብገደል ምን አለበት? ልደራደርበት በገበያ ውስጥ አላደርገው ቆሞ ከዛ በኋላ እንደዚህ አሉኝ። ያረሳው ሶማሌው እንደዚህ አለኝ፣ ወላይ ቢላይ እዚህ ጋር ያልቅላል አለኝ። ምን እማላቀው ሰይጣን የለ። ከዛ በኋላ ጮክ ብዬ ወንጌል መናገር ጀመርኩ በሶማልኛ ስናገር ሶማሌዎች ተሰበሰቡ። ገበያ ነው፣ ልብ አድርጉ። ተሰበሰቡና እንዴ ምን ቢሉ ጥሩ ነው የሚያወራው እኮ ቁራን ነው ይላሉ። እግዚአብሔር ምን እንዳደረገ አላቅም። ሊገባል እንዴ ይሄ እኮ አልተለይ የኛ ነው የኛ ነው። ጌታ ሆይ አረ እንዲገባችሁ አታደርግም ብያው በሞትና በመኖር መካከል ጥዬ መንገዴን ሄድኩ። አንድ ነገር ልንገራችሁ፣ በህይወቴ የማልጸጸትበት ቀን ኢየሱስን በአደባባይ የሰበክኩበት ቀን። ሃሌሉያ! በአደባባይ አንድ አይደለም ልነግራችሁ እችላለሁ፣ ሁለት አይደለም፣ ሶስት አይደለም፣ በጣም ልነግራችሁ እችላለሁ። እንዴት ደስ በሞት ውስጥ ኢየሱስን መስበክ እንዴት ደስ ይላል መሰል ወዝ አለው። እና አሜሪካ መጥተህ ገንዘብ ለምን አትይዝም? ምን አይነቱ ነው በመድኃኒዓለም አንተ ወንጌል የህይወታችን እኮ ትርጉም ነው ጎበዝ። ነፍሳችን እኮ ይሁን ምን አባት ይሁን ላውራላችሁ። ነፍሳችን እኮ የምትዘለው እኮ የጌታ ስም ሲጠራ ነው።
እልል የምትለው ትርጉም፣ የመኖር ትርጉም የሚገባት እኮ የጌታ ሽታ እኮ የጌታ ቃል ነው። Guys, guys፣ ወድቀን እንሰብካለን፣ ቆመን እንሰብካለን፣ ሞት መጥቶብን እንሰብካለን፣ ጥጋብ መጥቶብን እንሰብካለን። ይሄ ወንጌል መጨረሻችን ነው፣ ዞሮ መግቢያችን፣ እጣ ፈንታችን ነው ወንጌል። ዛሬ እዚህ ውስጥ ያላችሁ ልንገራችሁ፣ የእውነቴን ነው የምላችሁ። ዛሬ ልንገራችሁ፣ ይሄ ወንጌል ለልጆቻችሁ ሊተላለፍ ይገባል። ወደ ትውልዳችሁ መዞር አለበት ይሄ ወንጌል። ትውልዳችሁን አድኑበት። ንጹሕ ሕሊና፣ ፍቅር ስጧቸው። ግብዝነት የሌለበት እምነት። መዓት ሺህ ጊዜ ወድቄያለሁ፣ ውድቀቴ ወንጌሌን አልቀየረው። ጌታን ነው የምላችሁ። ሰክሬ ሰብኬያለሁ፣ ጥንብር ብዬ ጥንብር ብዬ ሰክሬ ኢየሱስ ውድድ አልቅሽ ይቻላል ማልቀስ እያለቀሱ ስክር ብዬ ነው የምልህ። ኢየሱስ ጌታ ነው። በምንም የማይቀየር ፍቅር ነፍሴ ውስጥ ገብቷል። ይህ ፍቅር ሃሌሉያ ሃሌሉያ። እንትን አሁን ቅድም ስላችሁ በጣም ጀግና ሆኜ እየሰበኩ ወድቄ ሰብከዋለሁ፣ ቆሜ ሰብከዋለሁ። ሃሌሉያ። በየትኛውም አቅጣጫ ይሄ ፍቅር ጀግና ነው። ትንሣኤ ይሰጣችኋል። ስሙኝ፣ ወደ ጌታ ቤት የመለሰኝ ስሙ የኃጢአትን ጠልቼ አይደለም፣ ጌታን ናፍቆኝ ነው። ጌታ I miss him so much። አላስኬዳለኝ፣ አቅም አጣው፣ አቅም አጣው። ያስቀጠለኝ ፍቅር ነው። ለልጆችህ ምንድን ነው ማስተላለፍ የምትፈልጉ ብትሉኝ ፍቅር። ትውልዱን እናድንበት። Guys, come on, let's save our generation። ጴንጤነትን አትስጡ፣ ኢየሱስን ስጧቸው። ከዛ በኋላ ትሰዋላችሁ ሲባል ራሳቸውን አስረው መሰዊያ ላይ የሚወጡበትን አድርጉ። ይኩራባችሁ እግዚአብሔር እንዲህ ብሎ የአብርሃም የይስሐቅ የያዕቆብ አምላክ እንደሚባል እግዚአብሔር በእናንተ ይጠራ፣ በልጃችሁ ይጠራ፣ በልጅ ልጃችሁ ይጠራ። ይኩራባችሁ እግዚአብሔር። ሃሌሉያ! ይኩራባችሁ እግዚአብሔር። ትውልድን እናትረፍ። የመጨረሻ ቃላችሁን ጠብቁ። የመጨረሻ ቃላችሁ ምንድን ነው? የመጨረሻ ቃላችሁ የምትናገሩት ቃል ምንድን ነው? አስቡበት፣ ጸልዩበት። መልካም ጊዜ ሻሎም። ተባረኩ። Bye.